በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የቅዱስነታቸው አቡነ ሺኖዳ ሶስተኛ የግብጽ ኦርቶዶክስ ቤተክርስቲያን ፓትርያርክ ስብከት።
جايز النفع مش من ناحية الصحة الجسدية، لكن النفع من ناحية الصحة الروحية.
ነገር ግን በአካሉ ጉዳት ምክንያት መንፈሱና ሕሊናው ንጹህ እንዲሆን አደረገለት እና ለዘላለማዊ ሕይወቱ እንዲያስብ አደረገው። ስለዚህ ለእናንተ በሽታ ነው ወይስ ጤና ነው? ለእናንተ የሚበጃችሁን አታውቁም። ለምኑ ታገኛላችሁ። ነገር ግን ስትለምኑ በእርጋታ ለምኑ እና የእግዚአብሔርን መንገድ እየተከተላችሁ ለምኑ። ብዙ ቅዱሳን ሲለምኑ እግዚአብሔርን የሚያስቀይም ነገር ይለምኑ ነበር። አንድ ጊዜ ነቢዩ ዮናስ የነነዌ ሰዎች በደል ሲያሳዝነው ከከተማ ወጣ አለና አዘነ። ከዚያ በኋላ እግዚአብሔርን ምን አለው? ነፍሴን ውሰዳት፣ ምክንያቱም መሞቴ ከመኖሬ ይሻላል። እግዚአብሔር ቢሰማ ኖሮ እንዳዘነ ይሞት ነበር እና ሁኔታው ጥሩ አይሆንም ነበር። እግዚአብሔር ዮናስ እንዲህ ሲለው ምንም አላለውም፣ ግን እንደዚህ አለው፣ አንተ አሁን ምንድነው ያናደደ? ለምሳሌ አብርሃም የአባቶች አባት እግዚአብሔር ልጅ ባይሰጠው እንደዚህ አለው፣ ይሄ እስማኤል ብቻ በፊቴ ይኑርልኝ ዘንድ አቤቱ እማልድሃለሁ። ለመነው፣ ግን ጌታ ምን አለው? እነሆ ሚስትህ ሳራ ወንድ ልጅ ትወልድልሃለች። አብርሃም የአባቶች አባት እንኳን የሚጠቅመውንና የማይጠቅመውን ነገር አያውቅም ነበር። በማስተዋል የትም ብንደርስ ለእኛ የሚበጀንን ነገር አናውቅም። ዳዊት ከኦርዮ ሚስት ጋር ሲተኛ በደለ። ከዚያ በኋላ የኃጢአቱ ውጤት የሆነው ልጅ ወለደ። ከዛ ልጁ ሲታመም ዳዊትም መጾም ጀመረ። እግዚአብሔርን መለመን ጀመረ ልጁን እንዲያድንለት። ነገር ግን ልጁ ሞተ። ይሄ ነብዩ ዳዊት ነው። ከኛ መካከል ማን ነው እንደ ዳዊት መጸለይ የሚችል? ልጁ ሞተ። ምክንያቱም ይህ ልጅ ቢኖር ችግር ይፈጠር ነበር። እኛ ነገ ምን እንዳለ አናውቅም። በብዙ ነገሮች የሚጠቅመንን አናውቅም። ስለዚህ ስንጸልይ ፈቃድህ ይሁን እንለዋለን። ከእግዚአብሔር ብዙ ነገር እንጠይቃለን። ከዚያ በኋላ አባታችን ሆይ ስንል ፈቃድህ ይሁን እንለዋለን። እንደዚህ እንበለው፣ ጌታ ሆይ እንደ እውቀታችን የሚበጀንን ነገር የምናውቅ ይመስለናል። ብዙ ነገር እንጠይቅሃለን። ነገር ግን አንተ የተደበቀውን በሙሉ የምታውቅ መምህርና ሙሉ እውቅና በፍርድ መጨረሻ የሌለ በፍትህ መጨረሻ የሌለ እውቅና ከአእምሯችን በላይ የሆነ ለእኛ የሚበጀንን ታውቃለህና አንቀየምህም። የለመነውን ብትሰጠንም ባትሰጠንም ደስተኞች ነን።
استجبت هنبقى مبسوطين، ما استجبتش نبقى ايه؟ مبسوطين.
ወስብሐት ለእግዚአብሔር።